ነህምያ ምዕራፍ 2 ላይ ያለውን ቁጥር 17 ላይ ያለውን ሐሳብ አነባለሁ። እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኋቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች፣ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኋቸው። እነርሱም እንነሳና እንስራ አሉ። እጃቸውን ለበጎ ሥራ አበረቱ። ሆሮናዊው ሰንባላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውም ቆጠሩን። ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሥ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፈንታ መብት መታሰቢያ የላችሁም አልኋቸው። ክብር ለእግዚአብሔር ይሁን። እንደምታውቁት ይሄ የነህምያ መጽሐፍ ከምርኮ በኋላ ከተጻፉ መጽሐፎች አንዱ ነው። የነህምያ መጽሐፍ፣ የእዝራ መጽሐፍ፣ የትንቢተ ሐጌን፣ የትንቢተ ዘካርያስን፣ የትንቢተ ሚልኪያስን መጽሐፍ ስታጠኑ ተያያዥ ሐሳብ ያላቸው መልእክቶች ናቸው። እስራኤል ባለመታዘዟ፣ በአመጿ ምክንያት፣ እግዚአብሔርን ባለመስማቷ ምክንያት እግዚአብሔር ለምርኮ አሳልፎ ከሰጣት በኋላ እግዚአብሔር በምሕረቱ እንደገና ወደ ተናገረላቸው ኪዳን ወደ ገባላቸው ምድር እግዚአብሔር በገባው ተስፋ መሰረት እንደመለሳቸው ታያላችሁ። 70 ዓመት ሙሉ ከተገዙ፣ 70 ዓመት ሙሉ በባርነት ከቆዩ በኋላ እግዚአብሔር ቀን ሲያበቃ ቂሮስ የተባለ ንጉሥ አስነስቶ ፍቃድ ተሰጥቷቸው ወደ ምድራቸው እንደተመለሱ ታያላችሁ። በመጀመሪያ ዘሩባቤል በተባለው ሰው አማካኝነት 50,000 የሚያክል ሰው በቅድሚያ ወደ ምድሪቱ እንደገባ ታያላችሁ። እነዚህ 50,000 የሚያክል ሰው ወደ ምድራቸው ከገቡ በኋላ ያደረጉት ነገር የፈረሰውን እንደ ምናምን የሆነውን ቤተ መቅደስ እንደገና ለመስራት፣ እንደገና ለማቆም፣ እንደገና ለመገንባት 50,000 የሚያክል ሰው ይዞ እንደተነሳ ታያላችሁ። ነገር ግን ከዛ በኋላ ብዙ ተግዳሮት ስለነበረባቸው ያንን ስራ ለ17 ዓመት ካቋረጡት በኋላ ሐጌ የተባለ ነቢይ እንደገና ተነስቶ ለምን የእግዚአብሔር ቤት ፈርሶ እናንተ በተሸለመ ቤቶቻችሁ ትኖራላችሁ? ጊዜው አይደለም ትላላችሁ፣ ነገር ግን ጊዜው ነው። ስለዚህ ለመስራት ተነሱ የሚል መልእክት ሲያመጣ ታያላችሁ። እግዚአብሔር በዘመናት መካከል ወዳጆቼ ሰውን ማደስ ሲፈልግ፣ ምድርን ማደስ ሲፈልግ፣ ቤተ ክርስቲያንን ማደስ ሲፈልግ የሚያደርገው ነገር እውነተኛ የተሃድሶ መልእክተኞችን ነው የሚያስነሳው። ክብር ለእግዚአብሔር ይሁን። ሐጌ ከተነሳ በኋላ ወዳጆቼ በብዙ ሙግት ሰው ወደ ተወው ወደ ጣለው የቤተ መቅደስ ስራ እንደተመለሰ ታያላችሁ። ይህንን አያይዞ ነህምያ የተመለሰበት ሐሳብ ግን ከዚህ የተለየ ነው። ህዝቡ ወደ ምድሩ ከተመለሰ በኋላ፣ ህዝቡ እግዚአብሔር ወደ ተናገረው ተስፋ ምድር ተመልሶ መኖር ከጀመረ በኋላ፣ ቤተ ክርስቲያኑም ቅርጽ ከያዘ በኋላ፣ ነገር ግን የኢየሩሳሌም ቅጥር እንደፈረሰ፣ ጠላት በየትኛውም ጊዜ እንደፈለገ ገብቶ እንደፈለገ ማድረግ የሚችልበት አይነት ሁኔታ ውስጥ ባለች ጊዜ ነህምያ የተባለው ሰው በባዕድ ምድር በጥሩ ሁኔታ በሚኖርበት ሰዓት ወንድሞቹ መጥተው ኢየሩሳሌም ሀገሩ ምድሩ ያለችበትን ሁኔታ እንደነገረው ታያላችሁ። መጽሐፉን ነው ማውራው። ከዛ በኋላ ወዳጆቼ የነህምያ መጽሐፍ የሚያወራው ስለ ተሃድሶ ነው። የፈረሰውን ነገር እንደገና መልሶ ስለማቆም ነው። ወዳጆቼ፣ የተወደዳችሁ የእግዚአብሔር ቅዱሳን፣ ዛሬ እንድትሰሙኝ እንድንተማመን የሚያስፈልገው አንድ ጉዳይ ቢኖር መታደስ ያስፈልገናል። አሜን ትላላችሁ?
መታደስ ያስፈልገናል። ቤተ ክርስቲያን መታደስ ያስፈልጋታል። እንደ ግል መታደስ ያስፈልገናል። እንደ ህብረት መታደስ ያስፈልገናል። ነህምያ ወንድሞቹ መጥተው ሲነግሩት ኢየሩሳሌም ቅጥሯ እንደፈረሰ፣ በእሳት እንደተቃጠለች፣ እንደ ምናምን እንደሆነች በሰማ ጊዜ ለአያሌ ቀን ሲያዝን፣ ለአያሌ ቀን ሲጾም፣ ለአያሌ ቀን ሲጸልይ ከቆየ በኋላ ወደ ስራ እንደገባ፣ ወደ ስራ እንደተመለሰ ታያላችሁ። ይህንን መጽሐፍ መርህ አድርጌ የማነሳቸው ሁለት ወይም ሶስት ነጥቦችን ተናግሬ አብረን እንጸልያለን። ለተሃድሶ ዋነኛው ምክንያት፣ ዋነኛ አስፈላጊ ነገር ምንድን ነው ካላችሁኝ፣ በዚህ ዘመንም ቢሆን የምነግራችሁ አንድ እውነት፣ እውነተኛ መሪ ያስፈልገናል። ይሰማል? እውነተኛ መሪዎች ያስፈልጉናል። ነህምያ በወቅቱ የነበረበት ሁኔታ ንጉሱ ሊዝናና የሚቀመጥበት ስፍራ ላይ፣ እዛ ቦታ ላይ ነው ለ vacation በተቀመጠበት ቦታ ላይ መጥተው የነገሩት። ይሄ ሰው የኑሮ ችግር የለበትም። ይሄ ሰው የኑሮ ጉድለት የለበትም። ይሄ ሰው የሚያስፈልገው ነገር የለም። ሁሉ በሞላበት ቤት ውስጥ ኖሯል፣ እየኖረ ነው። ግን ወዳጆቼ፣ ስለ ምድሩ፣ ስለወጣበት ሀገር ሲሰማ ማልቀስ ነው የጀመረው። እውነተኛ መሪዎች ወዳጆቼ እይታቸው ከግል ጥቅም፣ ከግል ፍላጎት፣ ከግል ስኬት ያለፈ ነው። እውነተኛ መሪዎች ወዳጆቼ ራስ ተኮር የሆነ መንገድ የላቸውም። እውነተኛ መሪዎች ስለ ሕዝብ ይኖራሉ እንጂ ሕዝብ ስለ እነሱ አይኖርም። እውነተኛ መሪዎች ምቾት ጥለው ሕዝቡ ወደ ምቾት እንዲገባ ዋጋ የሚከፍሉ ናቸው። እግዚአብሔር እንደዚህ ያሉ መሪዎችን ያስነሳልን። ምን ነው ነህምያ ይሄንን በሰማ ጊዜ ማልቀስ ነው የጀመረው፣ ማንባት ነው የጀመረው። ወዳጆቼ፣ ውድቀት ሰምተን፣ ወዳጆቼ፣ አለመከናወን ሰምተን፣ የህዝብ ውድቀት ሰምተን እንዲሁ እንደ normal ነገር ህዝቡን ይዘን ምንቀጥል ከሆነ የአደገኛ ነገር ነው። ቤተ ክርስቲያን እንድትታደስ ካስፈለገ ወዳጆቼ፣ እየጸለይኩ ያለሁት ለኢትዮጵያ ቤተ ክርስቲያን እግዚአብሔርን የሚወዱ፣ የራሳቸውን ፍቃድ ለእግዚአብሔር ሐሳብ ያስገዙ፣ የምድሪቱ ጉስቁልና ግድ የሚላቸው፣ ለዚህ ቤት ብቻ ሳይሆን ለውጭ መንግስት ወኪል የሚሆኑ እውነተኛ የእግዚአብሔር አምባሳደሮች ያስፈልጉናል። እስቲ በደንብ አሜን በሉኝ። አዎ፣ አዎ፣ ያስፈልጉናል። እይታቸው ያልጠበበ፣ መንደረኛ ያልሆኑ፣ ወንጌልን ጃኬት ለመለወጥ የማይሸጡ፣ የህዝቡን መነሳት፣ የህዝቡን መቆም፣ የህዝቡን ስኬት ለማየት ቀን ከሌሊት የሚያነቡ፣ የሚጮሁ እውነተኛ መሪዎች ያስፈልጉናል። ስሙኝ፣ ይሄ ሰው ያለውን ነገር እርግፍ አድርጎ ትቶ ተጎሳቆለች ወደ ተባለች ምድር፣ ተቃጠለች ወደ ተባለች ምድር፣ ምቾት ወደ ሌለባት ከተማና ቦታ ለመሄድ ተነሳ። እውነተኛ መሪዎች ሲነሱ ወዳጆቼ ለህዝብ ጉስቁልና ምክንያት ሳይሆን ለህዝብ የእረፍት ምክንያት ነው የሚሆኑት። በእነሱ ድህነት ህዝቡን ባለጠጋ የሚያደርጉ እንጂ ለነሱ ብልጥግና ህዝቡን በአጥንት የሚያስቀሩ አይደሉም። ጳውሎስ እንዳለ እኛ ድሆች ስንሆን ብዙዎችን ባለጠጋ እናደርጋለን እንዳለ፣ የሚሰብኩት ወንጌል ሌሎችን ለማቆም ምክንያት ነው። እነሱ የሚቋቋሙበት አይደለም። ወዳጄ ያስፈልጉናል። እስቲ ቀኝ እጃችሁን አንሱና ያስፈልጉናል በሉ። አዎ አዎ። ነህምያ ወደ ኢየሩሳሌም በመጣ ጊዜ ኢየሩሳሌም ከተማ ላይ የነበሩት እነ ሰንበላጥና እነ ጦቢያ የመንደር መሪዎች ነበሩ። ትንንሽ ስልጣን የነበራቸው ነበሩ። በጣም የሚገርማችሁ ነገር ወዳጆቼ፣ ለኢየሩሳሌም መልካም የሚያስብ ሰው እንደመጣ ባዩ ጊዜ ተበሳጩ ይላል። እግዚአብሔር ይገስጸው። ባዩ ጊዜ ተበሳጩ፣ ምቾት አልተሰማቸውም ወዳጆቼ። ምክንያቱም ምንም ነገር ሊፈራርስ ይችላል። እነሱ አይፍረሱ፣ ወንበራቸው አይነካ እንጂ ግድ የላቸውም። በፈረሰ ከተማ ላይ ባለስልጣን ከመሆን፣ በፈረሰ ቤተ ክርስቲያን ላይ መሪ ከመሆን ምእመን መሆን ይሻላል። አርፈህ ተቀመጥ። ለመገንባት ሳይሆን ለመፍረስ ምክንያት ከሆንክ ወዳጆቼ፣ መሪ ሳትሆን አንተ ተመሪ ነው መሆን ያለብህ። ለመገንባት ምክንያት የሚሆኑ እግዚአብሔር የቀረባቸው ለእግዚአብሔር ቅርብ የሆኑ የሚሰሙ ይምሩን። አዎ፣ መሪነት የስራ ልምድ አይደለም፣ የመመራት ውጤት ነው። የመስማት ውጤት ነው። ከእግዚአብሔር ጋር ያለ የህብረት ውጤት ነው። እድሜ አይደለም፣ አይደለም፣ አይደለም። ሰንበላጥና ጦቢያ ተበሳጩ ይላል። ለምን ተበሳጩ ካልከኝ የተበሳጩት ወንበራችንን ሊነካ መጣ ያሉት ነገር እንደዚህ ነው። እናንተ በንጉሥ ላይ ታምጻላችሁ ወይ? ወዳጆቼ የመጨረሻ በሽተኝነታቸው ነቢይ ሁሉ ቀጥረው ነው ነህምያን ስራውን ሊያስቆሙት የተጉት። ነቢይ ሁሉ ቀጥረዋል፣ ቀጥረዋል። የሚናገርላቸው መልእክት የሚያመጣላቸው በሽተኛ ቀጥረዋል። ወዳጆቼ እግዚአብሔር ሲጠጋ መንፈስ ቅዱስ ሲነካ ይሰማል። ይሄ ሁሉ እኮ ትርምስ፣ ይሄ ሁሉ ብጥብጥ፣ ይሄ ሁሉ መጫጫው እነሱ ጋር የነበረ ትርምስ ነህምያ ጋር ጉዳዩ አይደለም። ነህምያ አይኑ የፈረሰው ነገር ላይ ነው። መቼ ነው የሚቆመው? እነሱ አይናቸው ምን ላይ ነው ካላችሁኝ፣ ወንበራቸው ላይ ነው። መቼ ነው ወደዚህ የሚመጣው ነህምያ? ጉዳዩ አይደለም። ለመምጣትም ፕሮግራም የለውም። ምዕራፍ 6 ላይ ሄዳችሁ ስታጠኑ ናና ቤተ መቅደስ ጠላቶች ስላሉብህ ቤተ መቅደስ ተሸሸግ ብለው ነብይ ቀጥረውበት ከመንገድ ሊያስቀሩት ውረድና እንነጋገር ሲሉ ታያላችሁ። እኔ ብዙ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። ነህምያ አልሰማችሁም አላቸው። አልሰማችሁም፣ ጊዜም የለኝም፣ ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም፣ አይቻለኝም። ቆይ አንድ ምርቃት ልመርቃችሁ። ካልተመከሩ መካሪዎች እግዚአብሔር ይጠብቃችሁ። እግዚአብሔር ካልመከራቸው ከራሳቸው አቀብለው ከወጣችሁበት የሚያወርዳችሁ ያልተመከሩ መካሪዎች፣ ያልሰሙ አሰሚዎች እግዚአብሔር ከነሱ ይጠብቃችሁ። አሜን ትላላችሁ። ይኸው ማምለጥ ከፈለግ ወዳጆች የእግዚአብሔርን ፍቃድና ሐሳብ ለማድረግ ካስፈለገ አሁን ላይ ባለመስማት የሚሰማውን ብቻ በመስማት መቀጠል ያስፈልጋል። ማን እውነተኛ መሪ? ማን? እግዚአብሔር። ይሄ ሰው ወዳጆቼ ነህምያ ሲወጣ ስራው እንዲቆም ያዘዘው ነህምያን የቀጠረው ንጉስ ነው። ከራሱ ነው ፍቃድ ተቀብሎ የወጣው። ስለ ሌላው ግድ የለውም። አስቋሚው ፍቃድ ከሰጠው ሌላ የሚያስቆም ምንም አይነት ነገር ሊመጣ አይችልም። ወዳጆቼ ትናንትና እውነተኛ ሰዎችን አስቁመው ሊሆን ይችላል። አሁን ግን በምክንያት በሁኔታ የማይቆም ትውልድ እየመጣ ነው። አዎ አዎ። የሆነ ነገር የሚያሳየው ደንብሮ ከመንገድ የሚወጣ ሳይሆን ዞር በል እወርድ ዘንድ አይቻለኝም የሚል እውነተኛ መሪ፣ ትልቅ ስራ እሰራለሁ ሌላ ማየት አልችልም የሚል፣ ሁሉ የቀለለበት፣ ንብረት ገንዘብ ባዶ የሆነበት፣ የሰማዩን አስጠልቆ የምድር የቀለለበት እውነተኛ መሪ፣ እውነተኛ መሪ። እግዚአብሔር ማደስ ሲፈልግ። ሁለተኛ ነገር ልቀጥል። ነህምያ አንድ የሚናገረውን ሐሳብ ላንብብላችሁ። እንደዚህ ይላል ሲጸልይ፣ ይህንንም ቃል በሰማው ጊዜ ተቀምጬ አለቀስሁ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልሁ፣ አቤቱ የሰማይ አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንና ምሕረትህን የምትጠብቅ ታላቅና የተፈራ አምላክ ሆይ። ሁለተኛ ለተሃድሶ ዋነኛ ምክንያት ምንድን ነው ካላችሁኝ፣ ኪዳንን ማሰብ ነው። ይሰማል? ኪዳንን ማሰብ ነው። ነህምያ ለመቀጠሉ ምክንያቱ ምንድን ነው ካላችሁኝ፣ ትናንት ስለ ሕዝቡ የሰማው ኪዳን አለ። ትናንት ለአባቶቹ የተገባ ኪዳን እንዳለ ያውቃል። አንድ ነገር ልበላችሁ፣ እኔ የመኖሬን ልክ የምወስነው አጠገቤ ባሉ መንደርተኞች ሳይሆን በሰማሁት ቃል ነው። ይሰማል? አንተ እንደፈለክ መኖር መብት ነው። እኔ ግን መኖር ምችለውም ማስበውም እንደሰማሁት ቃል ነው። ወዳጆቼ፣ በቤተ ክርስቲያን ላይ ለምን ተስፋ አትቆርጥም ካላችሁኝ፣ ቤተ ክርስቲያን ፍጹም ስለሆነች ሳይሆን ለቤተ ክርስቲያን ኪዳን ስለተገባ። የገሃነም ደጆች አይችሏትም። ትፈታ ታስር ዘንድ ስልጣን ሰጥቻታለሁ ያለ ጌታ፣ ታማኝ ኪዳኑን የማያጥፍ አምላክ እሱ ስለተናገረ በቤተ ክርስቲያን ተስፋ አልቆርጥም። ነህምያ እንዲህ አለ፣ ኪዳንህን የማታጥፍ፣ ለአባቶቻችን የገባኸውን ኪዳን የምታስብ ታላቅና የተፈራህ አምላክ፣ ትናንትና የኤርትራን ባህር ከፍለህ ያሳለፍክ፣ ሕዝብህን ርስትህን ለማላገጫ አሳልፈህ የማትሰጥ፣ በሕዝብህ የማትደራደር፣ ቃልህን አጥፈህ ሕዝብህን ምድረ በዳ ላይ ጥለህ ታሪክ ተናግሮ አያውቅም። ስለዚህ እታመናለሁ፣ አንተ የገባኸው ኪዳን የሚታጠፍ አይደለም። እውይ ማሎ ረሃዲያ ማሳ። ወዳጆቼ፣ ሁኔታ ሊጨላልም ይችላል። ሁኔታ እንደጠበቃችሁት ላይሆን ይችላል። ግን አንድ እውነት ልንገራችሁ፣ ማንም ምስክር በሌለበት በጓዳ የተናገራችሁ፣ በልጅነታችሁ የሰማችሁት ኪዳን አሁን ካላችሁበት ነባራዊ ሁኔታ ይልቅ የታመነ ነው። አዎ። አንድ ሰሞን ላይ ነገር ሁሉ ጭልምልም አለብኝ። ቤቴ ለ2 ዓመት ተቀመጥኩኝ። በዛ ሁሉ ውስጥ ግን አልፌ እንዳልሄድ ግድግዳ አድርጎ ያዘኝ ምን እንደሆነ ታውቃለህ ወዳጆቼ? የሰማሁት ኪዳን። ጥሩ ወዳጆች ስላሉ ሳይሆን የታመነ ቃል ስለሰማን እንቀጥላለን። ስማኝ፣ ሰማይና ምድርን ካለመኖር ወደ መኖር ያመጣው ኪዳን ሰጪው እግዚአብሔር ነው። የምታየውን አጽናፍ ዓለም ካለመኖር ወደ መኖር ያመጣው የእሱ ቃል ነው።
አሁን የምታየውን ሰማይና ምድር ደግፎ የያዘው የእሱ ቃል ነው። እና ጨለማ ቢሆን የተገባውን ኪዳን ሊያጥፍ አይችልም። ብርቱ የተባለ ሰራዊት ቢመጣ እግዚአብሔር ፈርቶ ሐሳብ አይለውጥም። እግዚአብሔር ስለ ቃሉ የታመነ ነው። አዎ፣ ደግሜ ልንገርህ። ስለዚህ ሟርተኞች ባሉት፣ መንደርተኛ በተናገረው ልክ ሳይሆን በልጅነቴ በጓዳዬ መጥቶ አደርጋለሁ ያለውን እሱን ሰልፈኞች ቢበዙ ልቤ በዛ አይፈራም ያለው እኮ የሚያስፈራ ስላልሆነ ሳይሆን ሰልፈኞቹ ከእግዚአብሔር እይታ አንጻር ሲታዩ እንደ እብቅ ስለሆኑ ነው። ስጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። አበባው ይደርቃል፣ ሳሩም ይጠወልጋል። የእግዚአብሔር ቃል ግን ለዘላለም ጸንታ ትኖራለች። እንደዚህ ነው እኮ እያለ ያለው፣ እንደዚህ ነው ያለ ያለው። የከበበ ሁሉ ስጋ የለበሰ አቅም አለኝ የሚል የባቢሎን ጦር እንደ ምድረ በዳ አበባ ነው። የምድረ በዳ አበባ የሩቅ ምስራቅ ሰዎች ማለዳ ብቻ ነው የሚያዩት። ከሰዓት ላይ ሸክላ ነው የሚሰሩበት። እስትንፋስ ይነፍስበታል። የእግዚአብሔር እስትንፋስ ሲመጣ ስጋ የለበሰው አስፈሪ የሚመስለው ሁሉ እንደ ምድረ በዳ አበባ ይደርቃል፣ ይጠወልጋል፣ ይነዳል። እና ምን ይቀጥላል? የእግዚአብሔር ቃል ግን ለዘላለም ጸንታ ትኖራለች። አዎ፣ ምን ይቀጥላል? የእግዚአብሔር ቃል ምን ያስቀጥላል? የእግዚአብሔር ቃል። እና የኢትዮጵያ ኢኮኖሚ ነው እንደሚያስቀጥልህ ነው። እንዳየሁት ከሆነ አትቀጥሉም። እንዳየሁት ከሆነ ልትቀጥሉ አትችሉም። ልትቀጥሉ የምትችሉት በሰማችሁት ቃል ብቻ ነው። የእምነት አባቶች አንድ ነገር ሲነቃነቅ እግዚአብሔር ፊት ይቆሙና የሚሉት ይሄ ነው። አንተ ለሕዝብ የገባኸው ኪዳን ይሄ አይደለም፣ አይደለም። አሁን የምንኖረው ኑሮ በተነገረልን ልክ አይደለም። አንድ የምጠብቀው ኑሮ አለ ወዳጆቼ፣ በተነገረኝ ልክ የምገለጥበት የምኖርበት የህይወት ምዕራፍ ከፊቴ ነው። አዎ፣ ክንደ ብርቱ እግዚአብሔር፣ በጉልበቱ ጽናት የሚራመድ እግዚአብሔር፣ መታ መታ እያደረገ እሱ ሲያልፍ አብሬ የምከተልበት ህይወት ይሄ አይደለም። የሚቀጥል ህይወት አለ። እግዚአብሔር ስለ ኪዳኑ የታመነ ነው፣ የታመነ ነው። አንዳንዶች ፈርተው እኮ ወዳጆቼ በወይን መጥመቂያ ስር ስንዴ ሲወቁ መልአኩ መጥቶ ሲያናግራቸው ለአባቶቻችን የገባው ኪዳን የት አለ ብለው ነው የጠየቁት። ሰምተን ነበር። ታውቃላችሁ፣ እስራኤላውያንን ጥንቅቅ አድርጎ አጥብቆ እስከ ዛሬ ድረስ የሚይዛቸው የሚያመጻድቃቸው ምን እንደሆነ ታውቃላችሁ? ያህዌ የገባው ኪዳን። ነህምያ ሌላው የሚጨምረው ነገር የአምላኬ እጅ በእኔ ላይ መልካም እንደሆነች ይላል። ይጨምርና የሰማይ አምላክ እግዚአብሔር ያከናውንልናል። አንብቡት በየምዕራፉ። ዞር ይልና የእግዚአብሔር እጅ ከኔ ጋር ናት ይላል። እና ንጉሥ ሁሉ ሲራራለት፣ ጠማማው ንጉሥ እኮ የራራለት በአንድ ምክንያት ነው ይላል። የእግዚአብሔር እጅ በእኔ ላይ መልካም ስለነበረች። የወጣው ትእዛዝ ታጥፎ ሌላ ትእዛዝ የወጣበት ምክንያት የነህምያ activity ሳይሆን የእግዚአብሔር አብሮነት ነው። ሞክረው ሞክረው ከሽፎባቸዋል። ስራው ተስተጓጉሏል። ስራው ቆሟል። አሁን ግን አልቆምም ይላል። ምክንያት ከተባለ የአምላኬ እጅ በእኔ ላይ ናት። በጡንቻ ሞክረህ ካልተሳካልህ የሚያስፈልገው በእግዚአብሔር ውስጥ መደበቅ ነው። በዲግሪ ሞክረህ ካልተሳካልህ የሚያስፈልግህ በእግዚአብሔር ውስጥ መሰወር ነው።
በመማር አምናለሁ። መማር ግን የስኬት ምክንያትና ውጤት አይደለም። የስኬት ምክንያት አይደለም። ያለ እግዚአብሔር ከሮጥክ ወዳጆቼ የፈለገ ልትሮጥ ትችላለህ። Walk እያረኩ አልፋለሁ። ይሰማል። በጣም የሚገርማችሁ እኔ PhD ን የሰራሁት ቤተ ክርስቲያንን ፈቀቅ አያደርግም። ይሰማል። በስነ መለኮት አምናለሁ፣ ተምሬያለሁ። ግን አንድ የገባኝ እውነት ያለ እግዚአብሔር ከቆሙ ስነ መለኮታውያን ከእግዚአብሔር ጋር የቆሙ ያልተማሩ ሰዎች ይሻሉኛል። ነገር ከሚፈልጡ ከእግዚአብሔር በቅንነት ሰምተው ጥቅስ የሚያቀብሉኝ የዋሆች ይሻሉኛል። አሁን አዎ አልኩ ስልህ ያለ እግዚአብሔር ያለ ግርግር ወዳጄ መጨረሻው ስድድብ ነው። እግዚአብሔር የእምነት አባቶች ትምክታቸው የእግዚአብሔር አብሮነት እንጂ የእነሱ ብቃት አይደለም። ያ እኮ በረሮ የሚያክል ሰው፣ ያ በጣም ትንሽ የተባለ ሰው፣ አይ እኔ እግዚአብሔር አላምዶኛል፣ አንበሳና ድብ ሲመጣ እየገነጠልኩ የጣልኩት በእኔ አቅም ልክ አይደለም፣ በእኔ እድሜ ልክ አይደለም፣ በእግዚአብሔር አቅም ልክ ነው። አሁን የምንሰራው ወዳጄ በስራ ልምድ ምክንያት ሳይሆን በእግዚአብሔር አብሮነት ብቻ ነው። አዎ። አንዳንድ ሰዎች ሲሰቃዩ በጣም ይገርመኛል። የሚገርም በ1970 ምናምን እና በ1960 ምናምን፣ so what? ከ60 ምናምን በኋላ እግዚአብሔርን አባረ ከሆነ መታረቅ ነው የሚገባ። አሁን የምፈልገው የአሁን የእግዚአብሔር አብሮነት እንጂ የ60 ዓመተ ምህረት ታሪክ ይህንን ህዝብ ፈቅ አያደርገውም ወዳጄ። ታሪክ ልታወራ ትችላለህ። ታሪክን በመጽሐፍ ጻፈው፣ ልንጠቀምበት እንችላለን። አሁን ለመምራት፣ አሁን ላለ ክንውን የሚያስፈልገው የትናንትና አብሮነት ዛሬ መቀጠሉ ነው።